من لبنان والله.
እዚህ ቪዲዮ ላይ የምታዩት እህታችን ታማ አሁን ሰዓት የምትገኘው ጅዳ ባለው መሊክ ፈሀድ ሆስፒታል ነው። ልጅቷ የመርሳ ልጅ ናት እና የጠፋቻ
እንደ ማንኛውም ሰው ሰርተን እንለወጣለን ብለው ስደትን ተሰደው መጨረሻቸው እንዲህ ሲሆን በጣም ልብ ይሰብራል። እባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም ሰው እንዲደርስ ፈልጋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። አላህ ከእንደዚህ አይነት ሙሲባ ከእንደዚህ አይነት አደጋ ወጥቶ እንዲህ ከመሆንና ወጥቶ ከመቅረት አላህ ይጠብቃችሁ። በጣም ልብ የሚሰብር በጣም የሚያሳዝን ነገር ነው እየታየ ያለው። የሀገራችን ጭንቅና የሀገራችን መከራ አልበቃ ብሎን ይኸው በስደት ሀገርም ላይ መተን እንዲህ ስንሆን በጣም ልብ ይሰብራል። እንደ ማንኛውም ሰው ሰርተን እንለወጣለን፣ ህይወታችን ይቀየራል፣ ነገያችን ያምራል። ዛሬስ ብንቸገርም ነገያችን ያምራል ብለን እንደዚህ በስደት ሀገር ላይ ስንጥር፣ ስንቸገር፣ መከራዎችን ስቃዮችን ስናሳልፍ መጨረሻችን ግን እንዲህ ሲሆን በጣም ልብ ይሰብራል። በተለይ ደግሞ እኛ እህቶቻችን በየቦታው ተበትነው በየቦታው አንዴ ታመሙ፣ አንዴ ከፎቅ ወደቁ፣ አንዴ ችግር ደረሰባቸው፣ አንዴ መዳሞቻቸው ገደሏቸው እየተባለ በጣም ስቃያችን በዝተዋል ማለት ነው። እና አላህ ሱብሃነሁ ወተዓላ ደግሞ ሰላሙን ያምጣልን። ከእንደዚህ አይነት ስቃይ ከእንደዚህ አይነት ፈተና አላህ ይጠብቃችሁ። በሰላም ወጥታችሁ በሰላም ለሀገራችሁ ይመልሳችሁ። ወላሂ በጣም ነው የሚያሳዝነው። እኛ በስደት ሀገር ላይ እየለፋን ያለነው ህይወታችን እንዲቀየር እንጂ በስደት ወጥተን እንድንሆን አይደለም ከሀገር የወጣ ነው። ግን ስንመጣ የሚያጋጥመንና የምናያቸው ነገሮች ለዚህ እያበቁን ያሉት። እባካችሁ አዲስ የምትመጡ እህቶቼ እባካችሁ እባካችሁ ራሳችሁን ጠብቁ ማለት ነው። በተለይ ደግሞ በአሁኑ ሰዓት ላይ አዲስ የሚመጡ እህቶቻችን የጭንቅላት በሽተኛ እየሆኑ ነው ያሉት። ይሄም ደግሞ እየሆነ ያለው ከጭንቀትና ከሀሳብ እንትን የመነጨ ነው። ይሄ ለዚህ በሽታ እያጋለጠ ነው ያለው። መግቢያ ላይ ያያችኋት እህታችን ሉብናን ሀገር ላይ ነው እንዲህ የሆነችው። የኛዋ ናት ማለት ነው። አስቡት እንግዲህ የኛዋ ናት፣ በአማርኛ ነው የምታወራው። ግን በጣም ልብ ይሰብራል። ሙሉውን ቪዲዮ ለማስገባት አልችልም። ለምን ብትሉ በጣም ራቆቷ ናት። ምንም ነገር በቃ እንዳያችሁት ነው እና በጣም ነው ልብ የምትሰብረው። አስቡት እንግዲህ በስደት ሀገር ላይ የሚሰበስባት እንኳን ስትገለጥ እንደዚህ ስትገላለጥ እንኳን አይዞሽ ብሎ አንስቶ ወደ ልቧ እንድትመለስ ወደ ቀልቧ እንድትመለስ የሚያረጋጋትና በቃ የሚያነሳታታ ነው። መንገድ ላይ እንደዚህ እየተንከራተተች ራቆቷ እንደዚህ መኪና ለመኪና እየተንከራተተች ያለችው ማለት ነው። የነገ ቀን ምን እንደሚያጋጥማት አስቡት እንግዲህ። አሁን ላይ በዚህ ካሜራ ቀርጾት እነዛ ሰዎች ከቦታው ዞር ብሏል። ግን በዚህ ስቃይ ውስጥ እያለች ግን በኋላ ላይ የሚያጋጥማትን አስቡት እንግዲህ። ልትደፈር ትችላለች፣ ብዙ ነገሮች ሊያጋጥሟት ይችላሉና እባካችሁ እባካችሁ ብሮች አምጥታችሁ እህቶቻችን በእንደዚህ አይነት መልኩ አታሳብዱብን። እባካችሁ መስኡሊያውና በቃ ላመጣችሁት ነገር እናንተ ተጠያቂ ካልሆናችሁ እህቶቻችን እያመጣችሁ በሰው ሀገር ላይ እንዲያታንካርትቷቸው ማለት ነው። የእናንተ ትርፍ ነው እንደዚህ እያጋለጣቸው ያለው። በህጋዊ መንገድ ታመጡና ከዛ በኋላ ያልሆነ ቤት ታስገቧቸዋላችሁ። በሀሳብና በጭንቀት ሲያብዱ እናንተ አውጥታችሁ እየጣላችሁ ማን ያንሳቸው? የራሳቸው ሰው ሸሽቷቸው የራሳቸው ሰው አውጥቶ ጥሏቸው ማን ያንሳቸው ህዝቦቻችሁን ማለት ነውና እባካችሁ እባካችሁ ተጨካክነናል። በአሁኑ ሰዓት ላይ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። በአሁኑ ሰዓት ላይ ሰው ሰው እየሸጠ ነው ያለው። የሰውን ስጋ ሰው እየበላ ነው ያለው ማለት ነው። ወላሂ ጅብ እንኳን ጊዜውና ጠብቆ ነው የሚወጣው። ግን በአሁኑ ሰዓት ላይ የሰው ጅብ ነው ያለው። እኔ በአሁኑ ሰዓት ላይ ወላሂ ላዚም በፊት የዚህ ሀገር አረቦቹን ነበረ የምፈራው፣ አረቦቹን ነበረ የምጠራጠራቸው። አረቦች የሆነ ነገር ቢያደርጉኝስ፣ ቢያስይዙኝስ፣ የሆነ ነገር ቢያደርጉኝስ ብዬ በጣም እፈራ ነበረ። የእኛን ሰው ሳገኝ በጣም እደሰት ነበረ። አሁን ግን የእኛን ሰው ነው እየፈራ ያለሁት። የእኛ ሰው ነው ጠላት የሆነው። ራስ በራሳችን ጠላት ሆነናል። ራስ በራሳችን በጣም ተጨካክነናል። እህቶቻችን በየቦታው ተበትነው በየቦታው የሚሰበስባቸው ታሞ እንኳን የሚያሳክማቸው አንስቶ የሚሰበስባቸው አጥተው በየቦታው ይሄው እንደምትመለከቱት እህታችን ራቆቷን ማንም ዞር ብሎ የሚያያት የለም፣ ማንም የሚያነሳት የለም። ብቻዋን እያወራች ራቆቷን ቁጭ ብላ መኪና ላይ የምታደርገውን አይታችኋል። ግን እንደዛ አይነት ደግሞ በብዙ አይነት መልኩ ሞልቷል። ከዚህም በፊት መግቢያ ላይ አስገባላችኋለሁ። እቺ እህታችን ራሱ እዚህ ጋር ቆይ ቪዲዮን ላስገባላችሁ ማለት ነው። እዚህ ጋር እንዲህ የምታዩት እህታችን ራሱ አብዳ ነው ያለችው፣ አብዳ ነው። እዚህ ጋር ሱጁድ እያደረገች እች እንኳን ራቆቷን አይደለችም። ለምን የራሷ ሰው ስላለ አንስቷታል። በአጠገቧ ሆና ነው እያወራች ያለች፣ በአማርኛ ነው የምታወራው። እቺ ግን አረብ ነው የቀረጻት። አስቡት እንግዲህ አረብ ቀርጿት በመንገዳቸው ሲያልፉ ነው አረብ ቀርጾ ቲክቶክ ላይ ለቀቃት ማለት ነው። እና የሚያነሳት አታለች። እባካችሁ እችን ልጅ የምታውቋት እና ሰፈሩን የምታውቁ ሰዎች እባካችሁ እባካችሁ comment ላይ ራሱ በአረብኛ ጽፌ ነበረ፣ አይመልሱም እነዚህ አረቦች ማለት ነው። እና እባካችሁ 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 እህታችን የምታውቋት ካላችሁ ድረሱላት። ቦታውን የምታውቁ እህቶቼ ሉብናን ሀገር ላይ እኛ እህቶች አላችሁ፣ እባካችሁ ድረሱላት። ወላሂ ላዚም በሰው ጅብ እንዳትበላ ቢያንስ ጭንቅላቷን ቀልቧ እስኪመለስ እባካችሁ አንሷት። አንስታችሁ ለሀገሯ አፈር አብቋት። በሀገሯ ብትሞት እንኳን በክብር ትቀበራለች። በሰው ሀገር ላይ ግን አሞራ ነው የሚበላት ማለት ነው። እና በጣም ነው የሚያሳዝነው። እህቶቻችን ከሀገራቸው ሰርተን እንለወጣለን ብለው መጥተው የሚያጋጥማቸው ነገር ሌላ ሲሆን በድንቃጤና በሀሳብ በጭንቀት የሚረዳቸውና የሚመክራቸው አጥተው ጭንቅላት በሽተኛ እየሆኑ ነው ያሉት። አብደው በየቦታው እንደ ቅጠል እየረገፉ ነው ያሉት ማለት ነው። አንዴ መዳሞች ይገሉናል፣ አንዴ ከፎቅ እንወራወራለን፣ አንዴ ብዙ አይነት መከራ ነው ያለብን እኛ ኢትዮጵያውያኖች። በሀገራችሁም በሰው ሀገርም በቃ ሰላም እንዳታገኙ በቃ በየቦታው ይቅርታ ግን በየቦታው በሄዳችሁበት ሁሉ መከራችሁ ስቃያችሁ ይብዛ ተብሎ ዱዓ እየተደረገብን እየተሰደብን እስከሚመስል ድረስ ነው እየተደረገ ያለው እና ራስ በራሳችን በመጨካከናችንና ራስ በራሳችን በምናደርጋቸው መጥፎ ስራዎች ሀገራችን ላይ ማለት ነው አፈር እንደ ውሃ ነው እየበላን እየዋጣን ያለው ማለት ነው። መሬት እየተሰነጠቀብን ያለው በአሁኑ ሰዓት ላይ በጣም የሚያስፈሩ ነገሮች ነው። ቅያማ የቀረበ ነው የሚመስለው እና እባካችሁ እንተዛዘን። እባካችሁ እህቶቻችን እያመጣችሁ መከራ ላይ ከምትጥሏቸው ባታመጧቸውስ ምን አለበት? እባካችሁ ደላሎች አላህን ልትፈሩ ይገባል። ለጊዜያዊ ሳንቲም ብላችሁ የሰውን ህይወት አታበላሹ፣ የሰውን ነፍስ አታጥፉ። እናንተ ናችሁ ደግሞ አረቦች ጋር ሆነው እህቶቻችን ችግር ደረሰብን እባካችሁ በሚሉ ሰዓት ራሱ የሚደርስላቸው አጥቷል ማለት ነው። ይህንን ደግሞ አረቦች እያዩ እነዚህ ከሆነ ማን ይፈልጋታል፣ ማን ያነሳታል እያሉ ብራችንን እየበሉ በየቦታው ስቃያችንና መከራችንን እያበዙት ነው ያሉት እና አላህን እንፍራ፣ ራስ በራሳችን እንተዛዘን። እዝነት የሚባል ነገር ከውስጣችን እንዳይጠፋ ወላሂ ነው የምላችሁና ሰው ሆነን ካላዘንን እዝነት የሚባል ነገር ከውስጣችን ከጠፋ ማለት ነው መጥፎ ነገር ለማድረግ ወደ ኋላ የምንልበት ምክንያት የለም። በሃይማኖታችን እንጠነክር፣ ዱዓ እናድርግ እባካችሁ። ወላሂ በጣም ነው የፈራሁት በአሁኑ ሰዓት ላይ እያየኋቸው ያሉ በተለይ ደግሞ social media ላይ እያየን ያለነው ነገር በጣም የሚያስፈራና ካለብን ጭንቀት ላይ ጭንቀት ነው እየጨመረብን ያለው፣ ካለብን ህመም ላይ ህመም ነው እየጨመረብን ያለው እና ሀገር ገብተን ሰላም እናገኛለን ብለን ስናስብ ሀገራችን ደግሞ ከዚሁ ብሶ ነው የተገኘው። ለህፃናቶች ምህረት የሌለው፣ ለህፃናቶች እዝነት የሌለው ህዝብ ነው ያለው። ትልቁ ልጅ እያለው ለህፃን ልጅ እያለው አስቡት እንግዲህ ሴት ልጅ እያለው ለሌላች ሴት ልጅ የሚያዝን ሰው ነው ያለው በሀገራችን ላይ ማለት የሰው ጅብ ሆነናል። የሰው ጅብ አብሬ ሆነናል። እና እባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም ይድረስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ እህት ወንድሞች፣ እዚህ ቪዲዮ ላይ የምታዩት እህታችን ታማ በአሁን ሰዓት የምትገኘው ጅዳ ባለው መሊክ ፈሀድ ሆስፒታል ነው። ልጅቷ የመርሳ ልጅ ናት እና የጠፋቻችሁ ካላችሁ ወይም ደግሞ ይች ልጅ የምታውቁ ካላችሁ ልጅቷ በአሁን ሰዓት የምትገኘው ሙስተሽፋ መሊክ ፈሀድ ነው ማለት ነው። ያው እሷም እንዳለችው የመርሳ ልጅ ናት እና ድረሱላት ማለት ነው። የቤተሰቦቿ ወይም የሀገሮቿ ልጆች ካላችሁ የመርሳ ልጆች።
እናም እንደሰማችሁት ነው። እባካችሁ የምታውቋት ካላችሁ ለዚችም ልጅ ድረሱላት ማለት ነው። በጣም ነው ልብ የሚሰብረው። ወላሂ ላዚም በየቦታው እህቶቻችን ስቃያችንና መከራችን ሰቆቃችን በዝቷል ማለት ነው። በየቦታው እንደ ቅጠል እየረገፍን ያለ ነው። እች ልጅ እንደ ማንኛውም ሰው ሰላም ነበረች በሀገሯ፣ ግን የተሻለ ህይወት ይኖረኛል ህይወቴን ለውጣለሁ ብላ መታ ነው በሰው ሀገር ላይ ለህመም የተዳረገችው፣ ጭንቅላት በሽተኛ የሆነችው። በተለይ ደግሞ አዲስ የሚመጡ እህቶቻችን ከሚደርስባቸው ባቸው ጫናና ከሚደርስባቸው መከራና ስቃይ የሚረዳቸውና የሚያስብላቸው የሚመክራቸውን ሰው አጥተው ነው እንደዚህ እየሆኑ ያሉት። እቺ ሴትዮ እንደ ማንኛውም ሰው ልጅ ሊኖራት ይችላል። ልጆቿን አሳድጋለሁ፣ የተሻለ ህይወት ላይ አኖራቸዋለሁ ብላ ነበረ ስታስብ የነበረው። አሁን ላይ ግን ለቤተሰቦቿ እንኳን የራሷን ህይወት ልትለውጥ አይደለም ለራሷን እንኳን ህይወቷን ለማዳን ራሱ ጤናዋን አጥታ እንደምትመለከቱት በየቦታው የምታደርጋቸውን ነገሮች እያያችሁ ነው ያላችሁት ማለት ነው። በጣም ነው ልብ የሚሰብረው። እባካችሁ እህቶቼ ሰው ሀገር ላይ ከመምጣታችሁ በፊት ጥንቃቄ አድርጉ። ወላሂ በጣም ልብ ይሰብራል።